ድጋሚ ዛሬ አዲስ ቪዲዮ ሰርቼ ወደ እናንተ መጥቻለሁ። እንዴት ናችሁ? እንዴት ከረማችሁ? አለን አለን። የዛሬው ቪዲዮ ላሳያችሁ ያሰብኩት የጤፍ እርሾ አዘገጃጀት እንዴት እንደሆነ። በጣም ብዙ ሰዎች ጥያቄ አቅርባችሁልኝ ነበር ከዚህ በፊት እና በኢንስታግራም page ላይ ለምትጠይቁኝ ሰዎች እየጻፍኩላችሁ ነበረ። የሆነ ጊዜ እንጀራ ጋግሬ አሳይቻችሁ ነበር። Which is በጣም ብዙዎቻችሁ ወዳችሁት ባሳየኋችሁ መልኩ ጋግራችሁ በጣም ብዙ ሰዎች አሳይታችሁኛል። በኢንስታግራም page ላይ ልካችሁልኝ ነበረ፣ repost አድርጌዋለሁኝ። እና አንዳንዶቻችሁ ደግሞ መጋገር ትፈልጋላችሁ ግን መጀመሪያው እንዴት ነው ምናምን እያላችሁ በጣም ብዙ ሰው ይጠይቀኝ ነበር ማለት ነው። እና እመልሳለሁኝ፣ እንደዚህ አድርጋችሁ እንደዚህ አድርጋችሁ ምናምን እላለሁ። እና you know what፣ ለምን አልሰራላችሁም በሚል ዛሬ አዲስ ቪዲዮ ሰርቼ ይዤላችሁ መጥቻለሁ። ተከታተሉኝ። አዲስ እንጀራ መጋገር ለምትፈልጉ ሰዎች ምንም ምክንያት አያስፈልግም። አሁን አሳያችኋለሁ እቤታችን ውስጥ እርሾ እንዴት አድርገን ማዘጋጀት እንዳለብን ይዤላችሁ መጥቻለሁኝ። ተከታተሉኝ። አዲስ የሆናችሁ ሰዎች ካላችሁ ግን subscribe በማድረግ የሮዚ family እንድትሆኑ በትህትና እጠይቃለሁ። ስለዚህ ቀጥታ ወደ ቪዲዮ እንገባለን። ምን ምን እንደሚያስፈልገን አሳያችኋለሁ። እዚህ ጋር አስቀምጫችኋለሁ። ቀጥታ ወደ ቪዲዮ። የሚያስፈልገን ነገር ምንድነው? በመጀመሪያ የምናደርገው እርሾ ያስፈልገናል። እንደምታዩት እርሾ አለኝ። Which is ለዳቦ የምንጠቀምበት፣ ለሁሉም ነገር የምጠቀምበት እርሾ ነው። ስለዚህ ከሱ አንድ ማንኪያ እወስዳለሁኝ። አንድ የሾርባ ማንኪያ፣ አንድ የሾርባ ማንኪያ እወስዳለሁኝ። ምክንያቱም ለምንድነው ይሄንን የማደርገው? ቶሎ እንትን እንዲያደርግልኝ ማለት ነው፣ ቶሎ እንዲፈላልኝ እዛ ነው እርሾ የምጠቀመው። ብዙ ጊዜ በጣም ብዙዎቻችሁ ትጠይቁኛላችሁ፣ እርሾ ያኮመጥጣል እንጀራ ምናምን የምትሉ ሰዎች አላችሁ። እና የሚገርማችሁ እኔ ምንም አይነት ለውጥ አላየሁበትም። በጣም ብዙ ጊዜ የምንጠቀምበት አይነት ነው እርሾ። Normally ረጅም ጊዜ አሁን እኛ ሳንበላ እንጀራ ወይም ደግሞ ሳንጋግር የምንቆይበት ጊዜ አለ ወይ እነዚህ ሌላ ሌላ ነገሮችን ስንበላ እንጀራው ወይ በጣም በታል ብለን ካሰብን እንደፈዋለን ያለውን እርሾ በሙሉ ማለት ነው። ለምን ረጅም ጊዜ በጣም ሲሆንበት you know what፣ አዲስ ብናደርግ ይሻላል ብለን እንደዛ አድርገን እንደፈዋለን እና በአዲስ መልክ ነው የምናደርገው እንደዚህ አድርገን ማለት ነው። እና በእርሾ አድርገን እንደዚህ አሁን በማሳያችሁ መልኩ አድርገን እንጠቀመዋለን። እጅግ በጣም ቆንጆ ነው። ምንም አይነት ለውጥ አናይበትም። Which is ቆንጆ አድርገን እንበላለን ማለት ነው። እና በዛ መልኩ እንጠቀማለን። ለጠየቃችሁኝ ሰዎች፣ አዲስ ደግሞ ለምትጋግሩ ሰዎች በዚህ አድርጋችሁ ብታደርጉት በጣም ያግዛችኋል ብዬ ተስፋ አደርጋለሁ። ስለዚህ እዚህ ጋር ውሃ አለኝ እንደምታዩት አንድ cup ውሃ፣ ሙቅ ውሃ ነው። የ sink ውሃ ነው፣ ግን sink ኡ በጣም ነው የሚያሞቀው እና ማሞቅ አይጠበቅብኝም። የሙቅ ውሃ አድርጌያለሁ። Mix አደርገዋለሁ ማለት ነው። ሳይጓጉልብኝ በዚህ ቀላቅለዋለሁ። ይኸውላችሁ እንደዚህ አድርጌ ይሄ እንቁላል የምመታበት ነው እና ቆንጆ አድርጎ እንትን ያደርጋል፣ ይመታል። ሙቅ ውሃ ስለሆነ ይኸውላችሁ እንዴት እንዳደረገው እንደዚህ አድርጌ በደንብ አድርጌ እቀላቅለዋለሁ። እኛ ሊጡን ስናቀጥን ራሱ ብዙ ጊዜ ይሄንን እንጠቀማለን። ይሄ የእንቁላል መምቻው በጣም አሪፍ ነው። ምንም እንዲጓጉል አያደርግም። Normally ይጓጉላል እንደዚህ እንትን ሲሆን፣ ግን ይሄ በደንብ አድርጎ ይኸውላችሁ አረፋ ሁሉ እያወጣው በጣም አሪፍ ሆኗል። ስለዚህ ምንድነው የማደርገው? ውሃ በደንብ እጨምርበታለሁ የተወሰነ ያህል፣ ለምን እንዳያጓጉልብኝ እንደዚህ የሚያክል ስለተቀላቀለ አይጓጉልም። አሁን ቆንጆ ነው የሚሆነው። እንደምታዩት አንድ cup አዘጋጅቻለሁ። የጤፍ ዱቄት ነው። ይሄ color ኡ ሰርገኛ የሚባለው አይነት ነው። በጣም ነጭም አይደለም፣ በጣም ጥቁርም አይደለም። ትንሽ እንትን እያደረኩኝ እቀላቅለዋለሁ። እንደዚህ አድርጌ እቀላቅለዋለሁ። ለምን እንዳይጓጉልብኝ ቶሎ ቶሎ መተዋለሁ። አሁንም ጨምራለሁ። ሽታው የሚገርማችሁ እንዴት ደስ እንደሚል፣ የሆነ ዳቦ እንዴት ነው መጀመሪያ ላይ ሊጋገር ሲል የሚሸተው ሽታ የለም? እሱን እሱን ነው የሚገርማችሁ የሚለው። ስለዚህ ትንሽዬ ጠብ አደርግበታለሁ ውሃ፣ በጣም እየወፈረ ስለሆነ። ሙሉ ይሄንን አንድ cup ም ባናደርግ ችግር የለውም፣ እንደ ብዛታችን። አሁን especially በጣም ትንሽ ከሆናችሁ፣ ቤት ውስጥ ለአንድ ሰው የምትጋግሩ ወይም ለሁለት ሰው ብቻ የምትጋግሩ ከሆነ ይሄን ያህል ማድረግ አይጠበቅባችሁም። ግን ቤተሰብ ከሆናችሁ ደግሞ በአንድ cup አድርጋችሁ ብታደርጉት ቆንጆ ነው።
ግን አብሲቱ ይሄ ምንድነው? አብሲቱ አልኩኝ። አብሲት ሲበዛ ነው normally እንጀራ ላይ effect የሚኖረው፣ ማለት ሲበዛም አንዳንድ ይሄ እንዴት ሽምጥጥ ያለ ነገር የሚሆነው ምናምን እንደዛ ሲሆን ነው፣ አብሲቱ ሲበዛ ነው። ይሄ ግን እርሾ ስለሆነ ቢበዛ ምንም ችግር የለውም። ያን ያህል እንትን አያደርግብንም። ይችንም አንዷን እጨምራታለሁ የቀረችኝን። ሊጥ ሆነ፣ ደንበኛ ሊጥ ማለት ነው። ስለዚህ እንደዚህ አድርጌዋለሁኝ። እንደዚህ አድርጌ እመታዋለሁ። ቆንጆ ነው ያለው። ይሄኛው ስለማያወጣ ነው እንጂ በዚህ አድርጌ ላሳያችሁ። ይኸውላችሁ እንደዚህ አድርጌ አሁን የሚያስፈልገኝ ነገር ምንድን ነው? እንደዚህ አይነት ክዳን ያለው አይነት ነገር እጠቀማለሁኝ። ያውም እቃ መሆን ይችላል። አሁን ለዛሬ እኔ ይህንን አይነት እቃ እጠቀማለሁ። አነስ ያለ ማድረግ ትችላላችሁ እናንተ እንደተመቻችሁ። ስለዚህ አሁን ይሄኛው ንጹህ ነው። እዚህ ላይ ገለብጠዋለሁ። Oops፣ አደጋ አደጋ ደርሷል እዚህ። አያያያያ፣ okay፣ እና ይሄ የሚያክል አደርጋለሁ። ግነቱ እሱን አልነካውም፣ መሬት ላይ ነው የፈሰሰው። Okay፣ አጽድቼዋለሁ። አሁን ምንድነው የማደርገው? እዚህ ጋር የቀረኝ ውሃ አለ። እችን እጨምራታለሁ። እንደዚህ አደርጋታለሁ። ትንሽ ጨምርበታለሁ። አሁንም ይበቃል። አያችሁት? እንደዚህ ሆኗል። ይህን የሚያክል ሆኗል። ውሃውን በደንብ አድርጌበታለሁ። ለምን ነገ ጥልል ይላል። Yeah guys፣ እንግዲህ እንዳያችሁት በዚህ መልኩ አድርጌ አዘጋጅቼዋለሁ። ይህንን የሚያክል ሆኗል። ውሃውን በዛ አድርጌዋለሁ እንዳያችሁት። ለምን ውሃው ሲበዛ ጥልል ያደርግልናል ቶሎ። ስለዚህ አሁን ይህንን ምንድን ነው የማደርገው? ሙሉ night ኡን አስቀምጠዋለሁ። ነገ ምን እንደሚመስል እናየዋለን። ከዛ ደግሞ ምን ማድረግ እንዳለብን አሳያችኋለሁ። ተከታተሉኝ። ሰላም guys፣ እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ዛሬ በሚቀጥለው ቀን ነው። ይኸውላችሁ እርሾዬ እንደዚህ ሆኖ አድሯል። ይኸውላችሁ ለብቻ ሆኖ እየፈላ ነው እራሱ ያለው። ይሄንን ይኸውላችሁ ይሄን ነው የሚመስለው። ምንድነው የምናደርገው? ውሃውን እንደፈዋለን፣ አጥልለን ልክ እንደዚሁ እንዳለ ውሃውን እንደፈዋለን። ከዛ ቀጥሎ ምንድነው የምናደርገው? Normally ቢሆን ጥሩ የሚሆነው እንደዚሁ አሁን ከደፋነው በኋላ ውሃ አደርግበታና በሚቀጥለው ቀን ነው ያለውን ውሃ ደፍቼ ከዛ በውሃ በጥብጬ የምናቦካበት ማለት ነው። Which is 2 ቀን ነው የሚያስፈልገው። ዛሬ እንዳያችሁ ትናንትና አብኩተነዋል። ዛሬ ውሃ ሞልተን አሳድረን ይሄንን የሚመስል result አግኝተናል። ስለዚህ ዛሬ ደግሞ ውሃውን እንደፋውና ንጹህ ውሃ እናደርግበታለን፣ እናሳድረዋለን። በንጋታው ደግሞ ያለውን ልክ እንደዚህ ያቀራል። የሚያቀረውን ደፍተን ከዛ በኋላ በውሃ ቅጥን አድርገን ሊጣችንን እናቦካለን ማለት ነው። ከዛ በኋላ ሊጣችንም እንደዚሁ 4-5 ቀን በኋላ እንትን አድርገን እንግዲህ አብሲት የምትጥሉት አብሲት ትጥላላችሁ። ሳትጥሉም ደግሞ የኔን ቪዲዮ እንግዲህ ካያችሁት ወይም ካላያችሁት ከዚህ በፊት ያለ አብሲት በጣም ቆንጆ አድርጌ እንጀራ እንጋግራለን እና እንዴት እንደምጋግር ማየት ትችላላችሁ። አብሲት የምትጥሉም ከሆነ ግን ዞሮ ዞሮ በምንም ብታደርጉት ያስኬዳል። ያው process ኡ ግን ያው ይሄ ነው ማለት ነው። እና ይሄን ውሃ እንትን ካደረግን በኋላ በውሃ አቅጥነን ከዛ እናቦካለን። ካቦካን በኋላ ደግሞ እንግዲህ ከ4 ቀን ከ5 ቀን በኋላ ሊጣችንን ይደርስልናል፣ ይቦካልናል። ምክንያቱም already ይሄ እንደምታዩት እየቦካ ነው ይሄኛው ራሱ ማለት ነው እና ቆንጆ ይሆናል ማለት ነው። ስለዚህ ከ2 ቀን ከ3 ቀን በኋላ ጥሩ እንጀራ መብላት እንችላለን ማለት ነው። ስለዚህ ይህንን ይመስላል። ይህንን ውሃ እንደፋበትና እንግዲህ ንጹህ ውሃ እሞላበታለሁ አሁን ማለት ነው። እዚህ ጋር እደፋዋለሁ። ይኸውላችሁ ውሃው ይሄን ነው የሚመስለው። አሁን ይበቃዋል። ምንድነው የማደርገው? ይሄን ውሃ እደፋዋለሁ፣ ምንም አያደርግልኝም። ስለዚህ እዚህ ጋር ምንድነው የማደርገው? ውሃ ጨምርበታለሁ። ቀዝቀዝ ያለ ውሃ ነው የምጨምረው this time፣ ምክንያቱም already አሁን ስለፈላ ቆንጆ ሆኗል። አንድ cup ውሃ ጨምሬበታለሁ። ስለዚህ ይሄንን መስሏል ማለት ነው።
ምንም አላደርገውም። ውሃውን ከድኜ አስቀምጠዋለሁ። ነገ በዚህ ሰዓት ደፍቼ በውሃ አቅጥኜ እንትን ማድረግ ማለት ነው፣ ማቡካት ነው። ከዛ ቆንጆ እንጀራ ከ4 ቀን በኋላ ቆንጆ እንጀራ እንጋግራለን። Which is ሁል ጊዜ የማደርገው እኔ በዚህ መልኩ ነው። ይኸውላችሁ ይህንን ይመስላል። እንዳያችሁት በዚህ መልኩ አድርጌ አቅርሬዋለሁ። ከዛ ደፍቼ ንጹህ ውሃ ሞልቼበታለሁ። ይሄንን ለነገ ready ይሆናል ማለት ነው። ስለዚህ የእርሾ ነገር በ2 ቀን አለቀለት ማለት ነው። ስለዚህ በዚህ መልኩ አድርጋችሁ ብታዘጋጁት ቆንጆ እንጀራ ማግኘት ትችላላችሁ። አዲስ ለሆናችሁ ሰዎች፣ እንጀራ ለመጋገር ለምትፈልጉ ሰዎች በዚህ መልኩ አድርጋችሁ እርሾአችሁን ማዘጋጀት ትችላላችሁ ማለት ነው። ለዛ ነው ይህንን ቪዲዮ የሰራሁላችሁ። አንዳንዶቻችሁ ባትጠይቁኝም ግን የምትፈልጉ እንዳላችሁ አውቃለሁ። በጣም ብዙዎቻችሁ ደግሞ የጠየቃችሁኝ ሰዎች አላችሁ። ለዛ ነው ይህንን ቪዲዮ የሰራሁላችሁ። ስለዚህ enjoy አድርጉት you guys። እንግዲህ good luck። እንጀራ እንግዲህ አንዳንዴ mood አለው፣ mood የለውም። ስለዚህ አንዳንዴም እንደዛ እያደረገ እኛንም ስለሚያስቸግረን እንግዲህ ጥሩ እንጀራ እንደሚሆንላችሁ ተስፋ አደርጋለሁ። እንግዲህ ለዛሬ ላሳያችሁ ያሰብኩት ቪዲዮ ይህንን ይመስላል። Next time ደግሞ በሌላ ቪዲዮ፣ አዲስ ቪዲዮ እንደተለመደው ይዤላችሁ እመጣለሁ። አዲስ የሆናችሁ ሰዎች ካላችሁ ግን subscribe በማድረግ የሮዚ family እንድትሆኑ በትህትና ጠይቃለሁ። የዛሬ ቪዲዮ ይህንን ይመስላል። ጨርሻለሁ። Bye guys, bye.